የተቀመጠውም ይህንን መሰረት አድርጎ ነው። ስለዚህ ዓመተ ዑደታቸውን ሶስቱም ፀሐይም ጨረቃም ከዋክብትም በዚህ በጳጉሜ ወር ጨርሰው በመስከረም ወር አንድ ብለው በተፈጠሩበት ሆህት ወይም መስመር አንድ ብለው ስራቸውን ስለሚጀምሩ ማብራታቸውን ስለሚቀጥሉ በዚህ ምክንያት የዘመን መለወጫ በመስከረም ወር እንደሆነ ሊቃውንቱ ያስተምሩናል። አንደኛው ምክንያት ነው ይሄ። ሁለተኛው በመስከረም ወር የሆነበትን የዘመን መለወጫ በመስከረም ወር የሆነበትን ምክንያት ሊቃውንቱ ሲያስቀምጡልን ኖህ ዓለም በኖህ ዘመን አጥለቅልቋት ከነበረው ውሃ የተገለጠችበት ወር በመሆኑ እንደሆነ ሊቃውንቱ ይነግሩናል። መጽሐፈ ኩፋሌ ምዕራፍ 7 ቁጥር 1 ላይ በመጀመሪያው ወር ምድር ታየች፣ የንፍር ውሃም ከምድር ደረቀ የሚለውን መሰረት አድርገው የአቡሻህር ሊቃውንት የዘመን መለወጫውን ታሪካዊ አመጣጥ ያስረዱናል። መጽሐፈ ኩፋሌ ምዕራፍ 2 ቁጥር 14ም ይህንን ያስረዳል። ሁለተኛው ነጥብ ይሄ ነው። ሶስተኛው ሊቃውንቱ በመስከረም ወር የዘመን መለወጫ እንዲሆን ያደረጉበት ከጥንት ጀምሮ ይህንን ሲጠቀሙ የኖሩበትን ምክንያት ስንመለከት በአንደኛ ጴጥሮስ ምዕራፍ 3 ሁለተኛ ጴጥሮስ ይቅርታ ምዕራፍ 3 ቁጥር 13 ላይ ያለውን ቃል መነሻ አድርገው ያስረዱናል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 13 ላይ በተለይም ክርስቲያን ለሆነ ሰው ሁሉ አዲስ ዓመት በመጣ ቁጥር ሊያስበው የሚገባ ነገር ነው። ይሄኛው ከአዲሱ ዓመት ማዶ የምትታየው ልምላሜዋ የማይጠወልግ አበባዋ ውበቷም የማይረግፍ አዲስ ሰው በአዲስ ሕይወት የሚኖርባት መንግስተ ሰማያት ተስፋ አድርገን እንደምንኖር ለመግለጽ ለማስተማር ነው። ቃሉን የሚናገረው ቅዱስ ጴጥሮስ እንዲህ ሲል ነው። እኛ ግን ጽድቅ ሰፍኖባቸው የሚኖሩ አዲስ ሰማይና አዲስ ምድርን እንደ ተስፋ ቃሉ እንጠብቃለን ይላል። ጽድቅ ሰፍኖባቸው የሚኖሩ አዲስ ሰማይና አዲስ ምድር ብሎ ነው የሚገልጻቸው። አዲስ ሰማይ አዲስ ምድር ብሎ የሚገልጻት መንግስተ ሰማያትን ነው። ምድራውያንና ሰማያውያን በአዲስ ሕይወት የምንኖርባት ስለሆነ ታድሰን ተነስተን የምንወርሳት ስለሆነ አዲስ ብሎ የሚጠራት ሁልጊዜ ያለ እርጅና በአዲስ ሕይወት የምንኖርባት ስለሆነ አዲስ ሰማይም ይላታል፣ አዲስ ምድርም ይላታል። ሰማይም ምድርም ብሎ የሚጠራባት ምክንያት ሰማያውያንም ምድራውያንም አንድ ላይ የምንኖርባት ከመሆናችንም በተጨማሪ ሰማያዊ ስራ ሰርተን የምንኖርባት በሰማያዊ ሕይወት በሰማያዊ ስርዓት የምንኖርባት ዓለም ስለሆነች አዲስ ሰማይ ይላታል። ምድር የሚልበት ምክንያት ምድራውያን ጻድቃን ከሰማያውያን መላእክት ጋር የምንኖርባት በመሆኗ እንደሆነ ሊቃውንቱ ያስተምሩናል። ስለዚህ መስከረም ወር ደግሞ ይህንን የምናስብበት ነው። የመስከረም ወር ስንመለከት የጠራ ውሃ እንመለከትበታለን። ውሃው ኮለል ብሎ ጠርቶ ይታያል። መሬት በልምላሜ በአበባ አሸብርቃ ደምቃ ትታያለች። ታድሳ አዲስ ሁና በጠቅላላ ግጫውን ጭንጫውን ስንመለከተው በልምላሜ በአበባ አሸብርቆ እንመለከተዋለን። ህብሩ ልዩ ልዩ የሆነ ቀለም ያለው አበባ መሬትን አሸብርቋት እንመለከታለን። ይህም የማይረግፍ አበባ የማይጠወልግ ልምላሜ ያለባት ሰማያዊት መንግስተ ሰማያትን ማለትም የማያልፍ የማይረግፍ ክብር፣ ጸጋ፣ ብርሃን፣ ደስታ ያለባትን መንግስተ ሰማያት እንድንመለከት የሚረዳን ነው። ይህም በመሆኑ ሊቃውንቱ የዘመን መለወጫ በመስከረም ወር እንዲሆን አድርገዋል ሲሉ ያስተምሩናል። ወሳኞቹ በኢትዮጵያ የዘመን መለወጫ በመስከረም ወር የሆነበት ምክንያት ስንመለከት እንግዲህ እነዚህ ሶስቱ ናቸው። ሌላው አራተኛ ጥያቄ የብሉይ ኪዳንና የሐዲስ ኪዳን አጽዋማትን ዝምድና በተመለከተ የሚጠየቅ ነው። የብሉይ ኪዳንና የሐዲስ ኪዳን አጽዋማት መሰረታዊ ዝምድና አላቸው። የመተካካት ገጽታም አላቸው። የአጽዋማቱ እና የበዓላቱ ቀመር ሲዘጋጅ የብሉይ ኪዳንንም አጽዋማት የሐዲስ ኪዳንንም አጽዋማት በዓላትም መቀመር የሚያስችል ሆኖ ተዘጋጅ።
በዋናነት በብሉይ ኪዳን
በዘመነ ብሉይ ምዕመናነ እስራኤል ሁሉ የሚያከብሯቸውና የሚጾሟቸው በዓለ መጥቅዕ የአዋጅ በዓል ነው። በዓለ መጸለት የቂጣ በዓል ተብሎ የሚታወቅ ነው። በዓለ ፍስሕ የፋሲካ በዓል ተብሎ የሚታወቅ ነው። ልበ ምድር ባሕረ ኤርትራን የተሻገሩበት በዓል ነው። በዓለ ሰዊት የእሸት በዓል በመባል ይታወቃል። ጾመ ሙሴ፣ ጾመ አስቴር፣ ጾመ በድር የሚባሉ ደግሞ አጽዋማት ነበሯቸው። ጾመ ዮዲት እንደዚሁ አብሮ የሚጾም ነው። እነዚህ አጽዋማትና በዓላት ነበሩ። በድሜጥሮስ ቀመር እነዚህ አጽዋማትና በዓላት አምሳል መርገፍ ስለነበሩ በአማናውያኑ የሐዲስ ኪዳን አጽዋማትና በዓላት ሙሉ በሙሉ ተተክተዋል። ለምሳሌ በበዓለ መጥቅዕ በዓለ ዮሐንስ ተተክቶበታል። በበዓለ መጥቅዕ ቀድሞ ካህናተ ኦሪት መጥቅዕ ነጋሪት መጥተው ሕዝቡን ሰብስበው ጾመ ሙሴ በዚህ ቀን ይውላል፣ ፍስህ ወይም ፋሲካ በዚህ ሌሊት ታድራለች እያሉ አጽዋማትና በዓላትን ያውጁበት ነበረ። በበዓለ ቅዱስ ዮሐንስም ካህናተ ወንጌል መጥቅዕ መጥተው ሕዝቡን ሰብስበው ጾመ ኢየሱስ በዚህ ቀን ይገባል፣ ፋሲካ በዚህ ቀን ይውላል ወይም በዚህ ሌሊት ያድራል እያሉ አጽዋማትና በዓላትን ያውጁበታልና ዘሌዋውያን 23 ቁጥር 2 ከማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጋራ አገናዝቦ መመልከት ለዚህ ይጠቅማል። በበድር በተባለው ጾም በጾመ በድር ጾመ ጽጌ ገብቶበታል ወይም ተተክቶበታል። በበድር ዮሴፍ በወንድሞቹ ምክንያት ወደ ግብጽ ወርዶ ብዙ መከራ ተፈራርቆበታል። በዘመነ ሐዲስም ጌታችን በሄሮድስ ምክንያት ከእመቤታችን ጋራ ወደ ግብጽ ተሰዶ ብዙ ጽዋትወ መከራ፣ የሌሊት ቁር፣ የመዓልት ሐሩር ተፈራርቀውበታልና ዘፍጥረት 39 ቁጥር 7 ከማቴዎስ ወንጌል ምዕራፍ 2 ቁጥር 13 ጋራ አቀናጅቶ አገናዝቦ ማንበብ ለዚህ ይጠቅመናል። በመጸለት ወይም በበዓለ መጸለት በዓለ ጥምቀት ተተክቶበታል። በበዓለ መጸለት ቀድሞ ካህናተ ኦሪት ታቦት ይዘው ወንዝ ወርደው ድንኳን ተክለው ጃንጥላ ጥለው እግዚአብሔር አባቶቻችንን በኢያሱ መሪነት ውሃውን አቁሞ የዮርዳኖስን ወንዝ አሻግሯቸዋል እያሉ ያስቡት ነበር። በዘመነ ሐዲስም ካህናተ ወንጌል ታቦት ይዘው ወንዝ ወርደው ድንኳን ተክለው ጃንጥላ ጥለው ጌታችን ከገሊላ ወደ ዮርዳኖስ ሂዶ በእደ ዮሐንስ በማየ ዮርዳኖስ ተጠመቀ እያሉ ያስቡበታልና ኢያሱ 4 ቁጥር 20 እስከ 24፣ ማቴዎስ ምዕራፍ 3 ቁጥር 1 እስከ 3 ያለውን አገናዝበን ስንመለከት ይህንን እውነታ እንረዳለን። በጾመ ሙሴም ጾመ ኢየሱስ ተተክቶበታል። በጾመ ሙሴ ቀድሞ ሊቀ ነቢያት ሙሴ ከኢያሱ ተለይቶ ወደ ደብረ ሲና ወጥቶ 40 መዓልት 40 ሌሊት እህል ውሃ ሳይቀምስ ጾሟል እያሉ እስራኤል ጾሙን በጾም ያስቡት ነበር። በዘመነ ሐዲስም ጌታችን ኢየሱስ ክርስቶስ ከዮሐንስ መጥምቅ ተለይቶ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት እህል ውሃ ሳይቀምስ ጾመ እያሉ ምዕመናን ጾሙን በጾም ያስቡታልና ዘጸአት 34 28 ከማቴዎስ ምዕራፍ 4 ቁጥር 4 እስከ 12 ጋራ አገናዝበን ስናነብ ይህንን እንረዳለን። በፍስህ ስቅለት ተተክቶበታል። በፍስህ ፍስህ ማለት የእስራኤላውያን የፋሲካ በዓል ነው። በፍስህ እስራኤላውያን በጉን በልተው በጉን ሰውተው ከቤተሰቦቻቸው ጋር በልተው ከግብጽ ወጥተዋል። በስቅለትም ምዕመናን ሐዲስ ሰማያዊ በግ ኢየሱስ ክርስቶስ ተሰውቶላቸው ከሲኦል ወጥተዋልና ነፍሳት ከሲኦል መውጣታቸውን የምናስብበት ነው። ይሄ በልበ ምድር በተባለው የኦሪት በዓል ትንሳኤ ማዕዶት ተተክቶበታል። በልበ ምድር እስራኤል ባህረ ኤርትራን ተሻግረውበታል። በትንሳኤ ማዕዶትም ነፍሳት ባህረ እሳትን ተሻግረውበታልና ዘጸአት 12 ከ3 እስከ 14፣ አንደኛ ጴጥሮስ 3 ቁጥር 18 ጋር አገናዝበን ስንመለከት ይህንን እንረዳለን። በበዓለ ሰዊት በዓለ ጰራቅሊጦስ ተተክቶበታል። በዓለ ሰዊት ቀድሞ ካህናተ ኦሪት አስራቱን፣ በኩራቱን፣ ቀዳሚያቱን ይቀበሉበት ነበረ። በዘመነ ሐዲስም ካህናተ ወንጌል ሐዋርያት ጸጋ መንፈስ ቅዱስን ተቀብለውበታልና ዘሌዋውያን 23 ቁጥር 14፣ የሐዋርያት ሥራ ቁጥር 2 ምዕራፍ 2 ከቁጥር 2 እስከ 12 ያለውን አገናዝበን ስንመለከት ይህንን እውነት እንረዳለን። በጾመ አስቴር ጾመ ረቡዕ ተተክቶበታል። በጾመ አስቴር የእስራኤል ምክረ ሞት ወደ ሕይወት ተለውጦበታል። በዘመነ ሐዲስም በዕለተ ረቡዕ በጌታችን ላይ የተፈጸመው ምክረ ሞት የምዕመናን ሞት ወደ ሕይወት ተለውጦበታልና መጽሐፈ አስቴር 3 ቁጥር 13 ከዮሐንስ ወንጌል ምዕራፍ 11 ቁጥር 49 ጋር አገናዝበን ስንመለከት ይህንን እውነታ እንረዳለን። በጾመ ዮዲት ጾመ ዓርብ ተተክቶበታል። በጾመ ዮዲታችንን በኢያሱ መሪነት ውሃውን አቁሞ የዮርዳኖስን ወንዝ አሻግሯቸዋል እያሉ ያስቡት ነበር። በዘመነ ሐዲስም ካህናተ ወንጌል ታቦት ይዘው ወንዝ ወርደው ድንኳን ተክለው ጃንጥላ ጥለው ጌታችን ከገሊላ ወደ ዮርዳኖስ ሂዶ በእደ ዮሐንስ በማየ ዮርዳኖስ ተጠመቀ እያሉ ያስቡበታልና ኢያሱ 4 ቁጥር 20 እስከ 24፣ ማቴዎስ ምዕራፍ 3 ቁጥር 1 እስከ 3 ያለውን አገናዝበን ስንመለከት ይህንን እውነታ እንረዳለን። በጾመ ሙሴም ጾመ ኢየሱስ ተተክቶበታል። በጾመ ሙሴ ቀድሞ ሊቀ ነቢያት ሙሴ ከኢያሱ ተለይቶ ወደ ደብረ ሲና ወጥቶ 40 መዓልት 40 ሌሊት እህል ውሃ ሳይቀምስ ጾሟል እያሉ እስራኤል ጾሙን በጾም ያስቡት ነበር። በዘመነ ሐዲስም ጌታችን ኢየሱስ ክርስቶስ ከዮሐንስ መጥምቅ ተለይቶ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት እህል ውሃ ሳይቀምስ ጾመ እያሉ ምዕመናን ጾሙን በጾም ያስቡታልና ዘጸአት 34 28 ከማቴዎስ ምዕራፍ 4 ቁጥር 4 እስከ 12 ጋራ አገናዝበን ስናነብ ይህንን እንረዳለን። በፍስህ ስቅለት ተተክቶበታል። በፍስህ ፍስህ ማለት የእስራኤላውያን የፋሲካ በዓል ነው። በፍስህ እስራኤላውያን በጉን በልተው በጉን ሰውተው ከቤተሰቦቻቸው ጋር በልተው ከግብጽ ወጥተዋል። በስቅለትም ምዕመናን ሐዲስ ሰማያዊ በግ ኢየሱስ ክርስቶስ ተሰውቶላቸው ከሲኦል ወጥተዋልና ነፍሳት ከሲኦል መውጣታቸውን የምናስብበት ነው። ይሄ
በልበ ምድር በተባለው የኦሪት በዓል ትንሳኤ ማዕዶት ተተክቶበታል። በልበ ምድር እስራኤል ባህረ ኤርትራን ተሻግረውበታል። በትንሳኤ ማዕዶትም ነፍሳት ባህረ እሳትን ተሻግረውበታልና ዘጸአት 12 ከ3 እስከ 14፣ አንደኛ ጴጥሮስ 3 ቁጥር 18 ጋር አገናዝበን ስንመለከት ይህንን እንረዳለን።
በበዓለ ሰዊት በዓለ ጰራቅሊጦስ ተተክቶበታል። በዓለ ሰዊት ቀድሞ ካህናተ ኦሪት አስራቱን፣ በኩራቱን፣ ቀዳሚያቱን ይቀበሉበት ነበር። በዘመነ ሐዲስም ካህናተ ወንጌል ሐዋርያት ጸጋ መንፈስ ቅዱስን ተቀብለውበታልና ዘሌዋውያን 23 ቁጥር 14፣ የሐዋርያት ሥራ ቁጥር 2 ምዕራፍ 2 ከቁጥር 2 እስከ 12 ያለውን አገናዝበን ስንመለከት ይህንን እውነት እንረዳለን። በጾመ አስቴር ጾመ ረቡዕ ተተክቶበታል። በጾመ አስቴር የእስራኤል ምክረ ሞት ወደ ሕይወት ተለውጦበታል። በዘመነ ሐዲስም በዕለተ ረቡዕ በጌታችን ላይ የተፈጸመው ምክረ ሞት የምዕመናን ሞት ወደ ሕይወት ተለውጦበታልና
መጽሐፈ አስቴር 3 ቁጥር 13 ከዮሐንስ ወንጌል ምዕራፍ 11 ቁጥር 49 ጋር አገናዝበን ስንመለከት ይህንን እውነታ እንረዳለን። በጾመ ዮዲት ጾመ ዓርብ ተተክቶበታል። በጾመ ዮዲት የእስራኤል ቀንደኛ ጠላት ሆሎፎርኒስ ድል ተነስቶበታል። በዕለተ ዓርብም የሰዎች ሁሉ ቀንደኛ ጠላት ዲያብሎስ ድል ተነስቶበታልና ዮዲት 13 ከቁጥር 6 እስከ 12፣ ሮሜ 6 ቁጥር 9 እነዚህን ሁለቱን ስናገናዝብ የተተካኩትን የበዓላትና አጽዋማት ስርዓት እንመለከታለን። ቅዱስ ጳውሎስ በነቢያትና በሐዋርያት መሰረት ላይ ታንጻችኋል ብሎ ያስተማረው ስለዚህ ነው። ኤፌሶን 2 ቁጥር 19። የባሕረ ሐሳብ ሊቃውንትም ሃይማኖታችን፣ የዘመን አቆጣጠራችን፣ የአጽዋማትና የበዓላት አቀማመጥ ስርዓታችንም የተመሰረተው በእነዚህ ቅዱሳን አበው ነቢያትና ሐዋርያት መሰረት ላይ እንደሆነ ከዚህ በላይ በተመለከትናቸው የብሉያትና የሐዲሳት መጻሕፍት ንጽጽራዊ ማስረጃዎች አስረግጠው በማያሻማና ግልጽ በሆነ ቋንቋ ያስረዱናል። በአጠቃላይ አባቶቻችን በቅዱሳት መጻሕፍት እውቀት ምን ያህል የበሰሉ እንደነበሩ ይህ ትምህርት ሕያው ምስክርነትን እየሰጠ ይገኛል። የባሕረ ሐሳብ አቆጣጠር ባለቤት የነበረችውን ግብጽ ጨምሮ ትናንት ከኢትዮጵያ እስከተገነጠለችው ኤርትራ ድረስ ያለው የዓለም ሕዝብ በሙሉ በአውሮፓውያን የዘመን አቆጣጠር ተጽዕኖ ስር ሲወድቅ ኢትዮጵያ ከቀደምት አበው በወረሰችው ትክክለኛ የዘመን አቆጣጠርና ስርዓተ አምልኮ ጸንታ መገኘቷም ኢትዮጵያውያንን ብቻ ሳይሆን አፍሪካውያንንም በእጅጉ የሚያኮራ ታሪክ ነው። ሁሉም ሰው ይህንን እውነት ይህንን የአበው እውቀት ተገንዝቦ ሌላ እንዲያስገነዝብ ተረድቶ እንዲያስረዳ ቤተክርስቲያን መልእክቷን ታስተላልፋለች። እንግዲህ በእነዚህ
መሰረታዊያን ነገሮች ላይ ተመስርተን የአባቶቻችንን መልስ መሰረት አድርገን ይህን መልእክት የምናስተላልፈው የተረከብነው ያልተበረዘ ያልተከለሰ በሌሎችም ያልተዳቀለ እውነተኛ ታሪክ ሃይማኖታዊ ስርዓት መሆኑን ተረድተን የአበው ነቢያትና ሐዋርያት መሰረት የተመሰረተበት መሆኑን ተገንዝበን ለሌላው ቀጣይ ትውልድ እንድናወርሰው ስለሆነ ነው። ይህንን አድርገን እንድንጠቀም እግዚአብሔር ይርዳን። በዚህ ዘመን በአዲሱ ዓመት መልካም የሆነውን አዲስ ስራ ሰርተን ስጋውን በልተን ደሙን ጠጥተን ከፈጣሪያችን ጋር ተዋህደን የክብር ትንሣኤ እንድንነሳ መልካሙን ሁሉ እንድናደርግ ፈጣሪያችን እግዚአብሔር ይርዳን። አዲሱ ዓመት መልካም ስራ የምንሰራበት ዓመት ያድርግልን። እህቶች ወንድሞቻችን፣ በመላው ዓለም ያላችሁ ሁላችሁም መልካም የፍሬ የስራ ዘመን እንዲሆንላችሁ እየተመኘን የተነሱትን ጥያቄዎች መነሻ አድርገን የምናስተላልፈውን መልእክት በዚህ እንቋጫለን። አምላከ ቅዱሳን እግዚአብሔር ሰምቶ ከመጥፋት ይሰውረን፣ በሃይማኖታችን እስከ መጨረሻ ድረስ ያጽናን።